ሰላም ለእናንተ ይሁን። ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ ይበልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ያለ ሰላም፣ እኔ ጋር ያለ ሙሉ ጤና እናንተ ጋርም እንዲሆን የዘወትር ምኞቴ ነው። ለሀገራችን ለኢትዮጵያ ሰላምን እግዚአብሔር አምላክ ያድላት፣ እንዲሁም ለሕዝቦቻችን ፍቅርን እግዚአብሔር አምላክ ይስጣቸው፣ መተሳሰብን ይስጣቸው፣ ጭካኔን ከምድረ ገጽ ያጥፋልን እላለሁኝ። እንዲሁም ደግሞ ለዓለማትም ሰላምን ያድል ቸሩ መድኃኔዓለም። ዓለም ሰላም ሲሆን በየቦታ ያለን ሁላችንም በሰላም ወጥተን እንገባለን እና ለዓለም ሰላምን ያድል ቸሩ መድኃኔዓለም። በአንቺ የተዋሕዶ ልጅ ነኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። በአዲስ ቪዲዮ ሲመጣ እንግዲህ thumbnail ኡን እንዳያችሁት አብረን የምናየው ይሆናል ማለት ነው። እንግዲህ የድሮ ስቱዲዮ ላይ ገብቻለሁ፣ ተመልሼ መጥቻለሁ ከተማ ማለት ነው። ገጠር ነበርኩኝ፣ ብዙ የማይመቹ ወራቶችን አሳልፌያለሁ። ግን እግዚአብሔር ይመስገን ስለ ሁሉም ነገር እና ዛሬ መጥቻለሁ። ቻናሌ እንግዲህ እንደምታውቁት መንፈሳዊ ነገሮችን ያቀርባል። አንዳንድ ደግሞ እንደዚህ የታዘብኳቸውን የተገረምኳቸውን ነገሮች ይዤላችሁ እመጣለሁኝ እና ዛሬም ደግሞ የታዘብኳቸውና የተገረምኳቸውን ነገሮች ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁን እንድትቆዩ በትህትና እጠይቃችኋለሁ። የምታበረታቱኝ ወገኖቼ እግዚአብሔር ያክብርልኝ። በጣም ነው የማመሰግናችሁ። ክብር ይስጥልኝ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ትጠቀሙበታላችሁ እንጂ አትጎዱበትም። አስተማሪ ነገሮችን ይዤላችሁ ስለምመጣ ማለት ነው። እና እንግዲህ ሁላችሁም thumbnail ኡን አይታችሁ ጉድ እንዳላችሁ ተስፋ አደርጋለሁ። ለመፈትፈት ምናምን ሳይሆን ጉድ የሚያስብል ምናምን ብዬ ስለገባው ፍትፈታ ምናምን እንዳይመስላችሁ። ምክንያቱም የሚያስተምርና የሚያስተምር ነገር ነው ይዤ የምመጣው እኔ እና የሚያስቅም ሊሆን ይችላል፣ ግን አብራችሁኝ እሺ፣ አብራችሁኝ ተመልከቱ። እና መጀመሪያ የምናየው በጣም የሚገርም ነገር ነው። አይታችሁ ከዛ በኋላ እንነጋገርበታለን።
ቪዲዮ እንግዲህ ይሄ ነው ማለት ነው። Copyright እንዳይዝብኝ ብዬ ነው ድምጽ ያጠፋሁት። እና ምንድን ነው ይሄ ሰው እንግዲህ ከልጅነቱ ጀምሮ ሴጣንን ለመምሰል እየሞከረ ነበረ። የንቅሳት ባለሙያ ነው። እና ይኸው እንደምታዩት እጁን ቆርጧል፣ እግሩን እም እንደ ሴጣን አድርጓል። ጆሮውንም ቆርጧል፣ አፍንጫውንም ቆርጧል፣ ቀንድ ምናምን ሰርቷል። ጥርሶቹን እንዳለ አወጥቶ የእንትን ጥርስ አድርጓል። እንደ ማንኛውም ሰው ሰው ነበረ፣ ነጭ ነው። እንግዲህ በሚገርም ሁኔታ ይሄን መስሎ ቁጭ ብሏል ማለት ነው። ወዴት እየሄድን እንደሆነ እኔ አላውቅም። እኔ ጽድት ያልኩ ክርስቲያን ነኝ እያለ ነው የሚያስረዳው ይባላል። እግዚአብሔር አምላክ ይጠብቀን። በእውነት ሰው መልካም ነገር ለማድረግ ሲሞክር እሱ ከልጅነቱ ጀምሮ እንግዲህ ሰይጣንን ለመምሰል ብዙ ዋጋዎችን ከፍሏል። እስከ ሞት ድረስ የሚያደርሱ ነገሮችን አድርጓል። ቀንድ አስበቅሏል። እንደው አፍንጫዎቹን ተቆርጦ ከባለቤቱ ጋር ሆኖ እንደዛ አይነት ነገሮችን ለማድረግ ሞክሯል። በባለቤቱ ግፊት ማለት ነው። ሰውነቱን ሁሉ ጥቁር እንዲሆን አድርጓል። እንግዲህ እግዚአብሔር አምላክ እንደዚህ አይነት ነገር ይጠብቀን። ዘመኑ በጣም ከፍቷል፣ በጣም ከፍቷል። ክፉ ነገር ለመሆን እንደዛም እኔ እንጃ አላውቅም፣ በጣም ያስፈራል። እግዚአብሔር አምላክ ልቦና ይስጠን እላለሁኝ። በጣም የሚደንቅ ነገር በዓለም እየተደረገ ነው። አምላክ ይጠብቀን እህቶቼ። ይሄን ይመስላል ቪዲዮ።
እንዳያችሁት ነው ማለት ነው። በጣም ነው የሚያስፈራው። እንግዲህ ነገሩን እዛ ገልጬላችኋለሁ። እግዚአብሔር አምላክ እንደዛ አይነት ነገር ይጠብቀን። በጣም ያሳዝናል። በነገራችን ላይ የሰው ልጅ ክፋትን ለመስራት፣ ክፉ ሰው ለመሆን፣ ክፉ ፍጥረት ለመሆን እንደዛ ዋጋ ይከፍላል። እኛ ግን በነፃ መልካም መሆን አቅቶናል። እግዚአብሔር አምላክ መልካም ሰዎች እንድንሆን ይርዳን። እውነት በጣም ነው የሚያስፈራው፣ በጣም ነው የሚያስደነግጠው። በጣም በጣም ከምነግራችሁ በላይ እጅ እስከ መቁረጥ፣ አፍንጫ እስከ መቁረጥ፣ ጆሮ እስከ መቁረጥ ድረስ የሚያደርስ፣ አፍንጫ እንደዚህ እስከ መበሳት ድረስ፣ ቀንድ እስከ መስራት ድረስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ሰው ሴጣንን፣ ክፉ ፍጥረትን፣ አጋንንትን ለመምሰል እንደዛ እየጣረ ነው የሚገኘው። እኛ ግን ቅን ልቦና ኑሮን፣ ብሩህ አእምሮ ኑሮን መልካም ሰዎች መሆን አቅቶን ተንኮልን፣ ቂምን፣ ሐሜትን ብቻ ብዙ ነገርን አዝለን ይኸው አለን እስከ ዛሬ። የኛ ክፋት ደግሞ ዓለማት ላይም እንደዛ አይነት ክፉ ነገሮችን እያሰማን እያሳየን ነው። በተለይ በሀገራችን ኢትዮጵያም ጭካኔ መንፈስን አውርዶብናል። እግዚአብሔር አምላክ ቅን ልቦናን ይስጠን እላችኋለሁ። በጣም የሚዘገንን ታሪክ እየተደረገ ነው። አምላክ ያስበን። እውነት እግዚአብሔር አምላክ ከእንደዚህ አይነት ዘመን ይሰውረን ነው የምላችሁ። ደግሞ ሌላ ቪዲዮ እስኪ እንትን ልበላችሁ ላሳያችሁና አብረን እንትን እንላለን። ይሄ ሰውዬ በጣም ነው የምወደው።
ውስጥ ውበት ማለት አእምሮዋ፣ አመለካከቷ፣ አስተሳሰቧ፣ ሰውን መውደዷ፣ ደግነቷ፣ ትህትናዋ፣ ትጋቷ፣ ቤቷን ማስተዳደሯ፣ እውነተኛነቷ፣ ታማኝነቷ፣ ደርባባነቷ፣ ትሁት መሆኗ፣ ድሃ መውደዷ፣ እነዚህ የውስጥ ውበቷ ናቸው። ይሄኛው external ኡ ከውጭ ይታያል። የውስጡ በአኗኗሯ ይገለጻል። ስታወራ ይታወቃል። ስትኖር፣ ስትገባ፣ ስትወጣ፣ ስታያት የውስጥ ውበቷን ታየዋለሽ። እነዚህ ሁሉ አንዲት ሴትን በጣም ነው የሚያስውቧት። የሰው ትኩረቱ በጣም ውጭው ላይ ይሆንና የውስጡ ውበት ignore ይደረጋል።
ለውስጣችን ውበት ሳይሆን የምንጨነቀው የውጫችንን ውበት ለማሳመር ለሰዎች ለመታየት ነው የምንሞክረው ማለት ነው። አምረን ተውበን የተለያዩ ነገሮችን ገዝተን ብልጭልጮችን ብቻ ብዙ ነገር ብናጠራቅም እንኳን አንድ የሚያምር ቤት የምንገዛበትን ወጪ አወጥተን ነው ብዙ ነገሮችን የምናደርገው። ሴቶች በተለይ ማለት ነው። ለሴቶች ነው ይሄ ምክር የተሰጠው። ይሄ ሰውዬ በጣም ነው ደስ የምለው፣ ወዳጅ ይባላል። የእመቤታችንም ወዳጅ ነው፣ ፕሮቴስታንት ነው፣ ግን እመቤታችንን በጣም ነው የምወዳት። ጌታን መውለዷን አማላጅነቷን ሁሉ ያምናል እና በጣም ማከብሮ ሰው ነው። ስለዚህ ሴቶች ለውጭ ውበታችሁ ሳይሆን ለውስጥ ውበታችሁ ተጨነቁ። ውጭ ውበት እኮ ነገ የሚረግፍ ነው። ያ ገዝተን የምንኳኳለው ነገር ሁሉ ገንዘብ እጃችን ላይ ካጠረ ያ የምንገዛው ነገር የለም። ያን ምንድን ነው የምንሆነው? የውጫዊ ውበት ማንነትን ሊገልጽ አይችልም። ስለዚህ ውስጣዊ ውበታችን ልናሳምረው ይገባል። ትናንትና ቁጡ ከሆንን ዛሬ ደግሞ ቆመን የምናስብ የምንታገስ ሴቶች መሆን አለብን። ትናንትና ክፉ ባህሪ ካለብን ዛሬ መለወጥ አለብን። አልመሸም፣ ገና ነው እና ሴቶች ለውጫዊ ውበት ሳይሆን ለውስጣዊ ውበታችን ማሰብ አለብን። በቃ ትሁቶች መሆን አለብን። መልካሞች መሆን አለብን። ድንቅ ድንቅ ሴቶች በቃ የውስጣችን ውበት ድንቅ መሆን አለበት። ውጫዊው ችግር የለም። እግዚአብሔር ውብ አድርጎ ነው የፈጠረን። ሴት ልጅ በተፈጥሯ ውብ ነች፣ ቆንጅዬ ውብ። በቃ በውሃ ብቻ ታጥበን ብንወጣ ውቦች ነን። እኔ ምንም ተቀብቼ አላውቅም፣ እግዚአብሔር ይመስገን፣ ግን ውብ ነኝ። በቃ የትኛውም ሰው ውብ ነው። ስለዚህ አትጨነቁ ለውጫዊ ውበታችሁ። እግዚአብሔር አሳምሮ ፈጥሮናል፣ ግን ውስጣችንን ልናሳምረው ይገባል እና እግዚአብሔር አምላክ መልካም ሴቶች ያድርገን እላለሁኝ። አሁን ደግሞ ቀጣዩ ቪዲዮን የምናየው ይሆናል። በጣም የተገረምኩትና የተደነቅኩት ቪዲዮ ነው። እሱን ከማየታችን በፊት ግን አንዳንድ ልጆች ምን እንደምናደርግ፣ ሰውን ምን ውስጥ እንደምንከት እሱን እናያለን።
ደግሞ መጥታችሁ አጉል በጣም ጻድቅ ነን የምትሉ ሰዎች አላችሁ፣ የምትሳደቡ ማለት ነው። እኔ ምናልባት ልብስ ይሆናል የምለብሰው፣ ምናልባት አጭር ልብስ ምናምን ነው። እንደገና ደግሞ የሰራሁት ክሊፕ ይኖራል፣ አግባብ ያልሆነ ነው። በሱ ደግሞ ይቅርታ ብያለሁኝ። ከዛ ውጭ ግን ማንም እኔ ላይ ሊመጻደቅ አይችልም። ምክንያቱም ማንም ኃጢአተኛ ማንም ንጹሕ እንትን አይደለም። እዚህ ጋር እኩል በኩል ነው የምንኖረው። ኃጢአተኛ ካለ እግዚአብሔር ይቅር በለን ሁላችንም። እናንተን ደግሞ ለምትሳደቡ ሰዎች በተለይ ይቅር ይበላችሁ። ምክንያቱም እናንተ ናችሁ ሰውን ሳይፈልግ ክፉ የምታደርጉት ማለት ነው። እና ሁላችንም በየልባችን ይቅር በለን። ሌላ ምንም ልል አልችልም። እኔ ግን አይገባኝም የምትሳደቡ ሰዎች አንዳንድ የመጣችሁ ማለት ነው። ይህን ያህል እኔ ኃጢአት አልሰራሁኝም፣ ደግሞ ኃጢአተኛም አይደለሁኝም ያን ያህል ማለት ነው። ካወራን አይቀር የእናንተን የምታደርጉትን በሙሉ በቀን ራሱ የምትሳደቡት እንትን ነው፣ ኃጢአት ነው ማለት ነው። እኔ ደግሞ እግዚአብሔር ከመጥፎ ነገር ያድነኝ። እንደናንተ አይነቱ ሰው ነው በነገራችን ላይ ሰውን ክፉ የሚያደርገው፣ ክፉ ሳይሆን ማለት ነው። እስካከበራችሁኝ አከብራችኋለሁኝ፣ እስካልተነካው ድረስ ማንንም አልነካም።
እና በፊት እንግዲህ እናውቃታለን። ሌላ ሌላ ነገሮች የሰራችው ስራ በእርግጥ አጸያፊ ሊሆን ይችላል። ማን ነው በትናንትና ማንነቱ የምኖረው? ማን ነው መቀየር ማይችለው? ቲክቶክ ላይ ነጠላ ለብሳ ምናምን ስትወጣ ለካ ያለ ሜካፕ እንደዚህ ታስጠያለሽ እንደ ከሞቱት በታች ነሽ ብሎ ሰደቧት። ነጠላ ለብሳ ምናምን ስለመጣች እኮ ነው። ሜካፑን ስትተው እንደዛ ተባለች። ሜካፕ ስታደርግ እኔ እንጃ፣ ሜካፕ ስታደርግ ሰው ሜካፕ ሲያደርግ ትሳደባላችሁ፣ ሲተው ትሳደባላችሁ። ምን ይሻላችኋል? አንዷ ደግሞ እርግጠኛ ነኝ ከስር ቁምጣ ለብሰሻል። አንቺ ማነሽና ነው ማን ላይ የምትፈርጂው? ዓይንሽ ላይ ያለውን ምሰሶ አስቀምጠሽ እህትሽ ላይ ያለውን ጉድፍ ለመጠቆም ትሞክራለች። እኛ እኮ አንዷን ጣት እንደዛ በጠቆምን ቁጥር አራቱ ጣት ወደ እኛ ነው የሚያመለክተው። እሷ እንኳን እንግዲህ ህዝብ ሁሉ ያያታል። ራቆቷን ሆና ስትወጣ ምን ስትል ስትዘፍን ስትጨፍር ህዝብ ሁሉ ያያታል። ተደብቃ አይደለም የምታደርገው። እኛ ግን ተደብቀን የምናደርገው ሰው አየን አላየን እያልን የምናደርገው ኃጢአት ስንት አለ። ለምን ዞር ብለን ራሳችንን አናይም? ሰው ላይ ከመፍረድ እውነት በጣም ነው የሚያሳዝነው። እኔ በጣም ነው የተገረምኩት። ሰው መልካም ነገር ሲያደርግ መልካም ነገር አደረገ ተብሎ ይሰደባል። ሲሳሳት ተሳሳተ ተብሎ ይሰደባል። ምን ይሻለናል? Commentator ኦች በተለይ ለምን አርፋችሁ አትቀመጡ? ብትችሉ ብትችሉ እንደዛ ሆና በምትመጣበት ሰዓት ይሄን ይሄን አስተካኪ፣ ጎበዝ የኔ እህት፣ ይሄ ነው የሚሻልሽ፣ ወደ እግዚአብሔር መቅረብ ነው የሚሻለው፣ ሌላ ነገር ሁሉ አላፊ ነው ከንቱ ነው ብሎ መምከር እንጂ እንደዚህ እየነቀፉ የግድ ሌላ ውስጥ እንድትገባ ማድረግ ነው እንዴ? ይሄ ተገቢ ነው ብዬ አላስብም። እህት ወንድሞቼ፣ በእግዚአብሔር ስም ማንኛውም በትናንትናው መንገዱ አይኖርም። እግዚአብሔር ደግሞ ኃጢአተኞችን ይወዳል። ስለዚህ እኛ ማንን ብለን መጀመሪያ እኛ ራሳችንን እኔ እስኪ ቲክቶክ ላይ ቪዲዮ ለመስራት ብቻ ነጠላ ለብሰን እየዘመርን የምንወጣ ስንቶች አለን። ኋላ ማንነታችን ሌላ አስመሳይ። ዩቱብ ላይ ቪዲዮ ለመስራት ብቻ ወጥተን ነጠላ ለብሰን የምናደርግ ስንቶች አለን። ኋላ አስመሳይ ሌላ ሰው። ለምን ራሳችን ለምን ዞር ብለን አናየም? ሰው ላይ እንደዛ ከምንሆን እኔ ማን ነኝ ማለትም መልካም ነው ብዬ አስባለሁ። ከተቆጣችሁ ይቅርታ። እኔ ደስ ስለማይለኝ ነው እንደዛ አይነት ነገር ማስመሰል። እኔ ማንኜ ነው ሰውን ለመሳደብ የምሞክረው እና ጥሩ አይደለም እላለሁኝ። ይሄን እኔ እንጃ ብናስተካክል መልካም ነው ብዬ አስባለሁ። ብንችል ብንችል ዝም ብንል በቃ ዝምታ እኮ ወርቅ ነው፣ ደስ ይላል። እኛ ማን ስለሆንን በሰው እንፈርዳለን? የእሷን ኃጢአት ነው ወደ እኛ የምናደርገው። ስለዚህ ተጠንቀቁ ተጠንቀቁ እላለሁኝ ይሄ ወንድሞቼ። አሁን ደግሞ ወደ ሌላ ሊወሰዳችሁና ትንሽ ሳቁ እስኪ። የሚያስቅ አይደለም በነገራችን ላይ ግን የሚያሳዝን ነው። እግዚአብሔር በሚያውቀው።
እሑድ ዕለት እንደዚህ እጅ መጫንና የፍሬ ጊዜ ነበር። እሑድ ዕለት እንደዚህ እጅ መጫንና የፍሬ ጊዜ ነበረ። ፍሬ ተቀብላ እጅ ተጭኖላት ሄደች። ባሏ አያምንም።
ምንድን ነው?
በሌላ ሃይማኖት ነው ያለው። ከዛ ፍሬውን ይዛ ሄደችና ለሱም አበላችው።
አልመጣም እሱ እዚህ?
አልመጣም።
እሷ ብቻ ነው የመጣ።
እሷ ናት የመጣችው። ከዚህ የተጸለየበት ነው ብላ አበላችው። እሷም በላች፣ እሱም በሉ። በሳምንቱ በሳምንቱ ከ10 ዓመት በኋላ፣ ከ10 ዓመት በኋላ።
በሳምንቱ በሳምንቱ እኮ ነው።
በሳምንቱ።
በሳምንቱ እኮ ነው።
በሳምንቱ ጸንሳ የ4 ወር ጽንስ ይዛ መታለች። እግዚአብሔር ሰው
ቆይ ቆይ ቆይ።
ፍሬን የሰጣት።
እሺ ተራመዱና እንዲህ በሳምንቱ የሆነ ነገር እኔ ጋር ይመጣል።
በሳምንቱ የሆነ ነገር እኔ ጋር ይመጣል።
ወይኔ እድሌ ዛሬ የጠፋት ልሳቅ። ምንድን ነው የተባለው? እስኪ በእናታችሁ አምላክ ያውጣኝ፣ አምላክ ያውጣኝ፣ እውነት አውጣኝ። እንደ በሳምንት የ4 ወር ጽንስ እንዴት ሊኖር ይችላል? አልገባኝም። ደግሞ የምን ፍሬ ነው ይዛ ሄደችው? እኔ አልገባኝም። አምላክ ያውጣኝ ከእንደዚህ አይነት ነገር። ወይ እናተ ማርያም ወዶ አይስቋል። ይሄ አያስቅም፣ ግን ያው ጥርሴ ነው። አምላኬ ወይ አምላኬ ወይ አደራኝ። ጥርሴ ጥርሴ። የመደንቅ ጊዜ ላይ ነው የደረስነው። በነገራችን ላይ ፍሬ ይዛ ሄደች፣ አበላችው። በሳምንት ውስጥ የ4 ወር ጽንስ ይዛ መጣች። አስባችሁታል? በ2 ሳምንት የ8 ወር ጽንስ ማለት ነው። አምላኬ አንተ ሰውረኝ። እውነት ሰው ትንሽዬ አይዋሽም እንዴ? ማለት ትንሽዬ ትንሽዬ እንዴ በስመ አብ። እኔ እኮ የሚገርመኝ ሰምቶ ሳይጨርሱ እንደው እኔ አሜን የሚሉ ሰዎች እኮ ናቸው ከስር ቁጭ ብሎ። እኔ ቢሆን እዛ ተነስቼ ሊሆን አይችልም ብዬ አዋርዳቸዋለሁ። የምሬ ነው የምላችሁ። እንዴ ዝም ብዬ ቁጭ ብዬ አልሰማም ወይስ ምን እንደሆነ ቀብቶ እንደው አደነዘዟቸው መሰለኝ፣ አላውቅም። ኧረ ሰላሙን አምጣ አምላኬ። ወይ እናንተ በሳምንት እንደዛ ሆነ። የኢትዮጵያ ኑሮ ውድነትም ኑሮ ውድነት ነው። በዛ ላይ ልጅ እንግዲህ በአመት ስንት ልጅ ይወለዳል ማለት ነው? እግዚኦ መሐረነ ክርስቶስ። ኧረ እኔ አላውቅም። እውነት በጣም ይከብዳል። እግዚአብሔር አምላክ ልቦና ይስጠን። ሕዝቤ ባለማወቁ አለቀ ይላል ቃሉና እግዚአብሔር አምላክ ይመልሰን። በእውነት እኔ በጣም ነው ያዘንኩት። በነገራችን ላይ እንደው ሳኩም አዘንኩም። እንዴ በሳምንት የሆነ ነገር ይመጣል በሎ ይላል። እንደ ኧረ እኔ ጋ አይምጣ እንደዛ ነገር እኔ አልፈልገውም። ጉድ እኮ ነው ዘንድሮ። እኔ ምን ያደርግልኛል እንዴ? እኔ እብድ ነኝ እንዴ? አልፈልግም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ ነገር ደግሞ ልንገራችሁ።
እዩና እነግራችኋለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ለምንድን ነው አላህን የማትፈሩት? አንዳንድ ዩቲዩበሮች ደግሞ አንድ ዘይባ ብትባል አተላለች፣ ደግሞ አንተ ተጨመርክ ማለት በዚህ የምታገኙት ገንዘብ እናንተ ሰላም ይሰጣችኋል? ህሊናችሁ ያርፋል? ለምን አላህን አትፈሩ? ለምን ሙሉ ቪዲዮውን አትለቁም? እኔ ብቻ ነበርኩ እንደ live ላይ? ለምትፈልጉት አላማ ብቻ የምትፈልጉትን ነገር ትቆርጡና ትቀራርማላችሁ። እዚህ ጋር ፎቶ እየለጣጠፋችሁ እንዴ ምን ሆናችሁ ነው? ይኸው አላችሁ አላችሁ ስለኛ እያቦካችሁ ማለት ነው። የሚያሳስባችሁ ነገር የለም፣ ስራ የላችሁም። አላህን አትፈሩ። አረ በልክ አርጉ፣ ቢያንስ ውሸታችሁን ማለት ነው። በልክ አርጉ። ሱብሃንአላህ፣ ትዳሬን አላህ ይጠብቅልኝ። እናንተ ግን በጣም ነው የምታሳዝኑት ማለት ነው። ስለ ሁሉም ነገር፣ ስላሰብነው ነገር፣ ለምንፈልገው ነገር በገዛ ፔጃችን የፈለግነው ማድረግ አንችልም እንዴ? ምን ሆናችሁ ነው? በልክ ሁኑ እንጂ ስትዋሹ።
በጣም የሚያሳዝን ነገር ነው። እንግዲህ ይህቺ እክሩ ነች፣ በቅርብ ነው ያገባችው በዱባይ እና ሰርጓ ደግሞ በጣም የሚያምር ነበረ። ያኔ ስታገባ ደግሞ ብዙ ነገር እያወራችሁ ነበረ። ባሏ ልጅ አለው፣ እሷ እንደዚህ ነች። ለምን 10 ልጅ አይኖረው? ምን ችግር አለ? ልጅ እኮ ጸጋ ነው። እንደዛ ስታቦኩ ነበር። በቃ የሌለ ነገር ስታወሩ ነበር። አሁን ደግሞ ሰርጓ አንዶ ጫጉላ ነው ምንድን ነው የሚባለው? እሱን ሳይጨርሱ ራሱ ተፋቱ ብላችሁ እያቦካችሁ መጣችሁ። ወይኔ ወይኔ ወይኔ! ለምንድነው ክፉ ነገር የምትመኙት? በእግዚአብሔር ስም ለምንድነው መልካም ማሰብ ያቃተን? ምን አለ መልካሙን ብናስብ። በስመ አብ ወወልድ ወመንፈስ ቅዱስ። ያልተፋታችሁን ተፋቱ ብላችሁ እንደዛ እያላችሁ ለምን እንደዛ ታደርጋላችሁ? ብዙዎቻችሁ እንደዛ ቪዲዮ ሰርታችኋል። ኧረ እግዚአብሔርን ፍሩ። በእውነት ጥሩ አይደለም። እግዚአብሔር አይወድም። በቃ እንደዛን ነገር ስንት ምሰራ ስራ አለ። በእናታችሁ ደግሞ እኮ ታዋቂ ዩቱበሮች ናቸው እንደዛ የምታደርጉት። ጥሩ አይደለም። እንደዛ አትመኙ ለሰው ክፉ። ምን ችግር አለው አሁን በትዳሯ ብትቀመጥ? ለምን ክፉ ትመኛላችሁ? አሜን። ይጠብቅላት እግዚአብሔር ፈጣሪ ትዳሯን ይጠብቅላት። በእውነት ለምን ኧረ በስመ አብ፣ ኧረ ለህሊናችን እስኪ ትንሽ እንደው እኔ እንጃ አይከብደንም እንዴ? ክፉ ነገር መተን ስናወራ ውሸት ስንዋሽ ትንሽ አይቀፈንም? እንደ እውነት በጣም ከባድ ነው። እግዚአብሔር አምላክ ልቦና ይስጠን። ምንም ልል አልችልም። ከባድ ነገር ነው። ብትችሉ ብትችሉ መልካም መልካሙን አውሩ፣ መልካም መልካሙን ስሩ፣ እግዚአብሔርን ፍሩ። እና እኔ እንጃ ገንዘብ እኮ ከሰው እኮ ገንዘብ በለጠ። በቃ ከሰው ህሊና ራሱ ገንዘብ በለጠ። ኧረ ተው፣ ኧረ ተው፣ ኧረ ተው። እንደዛ አውርታችሁ እኮ እንደውም $10 ራሱ እኮ አታገኙም። እኔ ዩቱብን አናውቅም እንደኛ። ኧረ ተው፣ ኧረ ተው፣ መልካምን ስሩ፣ መልካም ነገር አድርጉ። ምን አለ አሁን ለኤክሩ እንደዚህ ያደረጋት ብላችሁ እንደ ሌላ የሚያስደስት ነገር ብታወሩ ተፋቱ ከምትለው። እግዚአብሔር ልቦና ይስጣችሁ። እኔ በጣም ስላስጠላኝ ነው እንደዛ ብዬ የነገርኳችሁ። መልካሙን እንድናደርግ አምላከ ቅዱሳን እርዳን። በመጨረሻው እንግዲህ ይሄን ነው። እንግዲህ ይሄ ደግሞ ፍኖተ ጽድቅ የሚል YouTube channel አለ። ብዙ የተዋሕዶ ልጆች እየተቃወሙ ነው ያሉት። እኔም ግን ደስ አላለኝም። ምክንያቱም ቤተ ክርስቲያናችን ሕግና ደግሞ እንደዛ አይደለም። እኔ የታድሶ ነው መስሎ ለእኔም ለእይታ ማለት ነው። እግዚአብሔር ነው ሁሉንም የሚያውቀው፣ ግን ሊፈርድ ምናምን ሳይሆን ግን ነገሩ እንደዚህ ቁጭ ብሎ እንደዚህ ከበሮ መምታቱ ይሄ የእንትን መሳሪያዎች ራሱ የሙዚቃ መሳሪያዎች ነው የሚመስሉት። ምን እንደነካቸው አላውቅም። ትላልቅ ሰዎች አሉ እዛ፣ አባቶች አሉ፣ መዘምራኖች እንዳለ እዛ ናቸው። ትላልቆች በጣም የበቁ ሰዎች አሉበት እና እኔ እነሱ ያሉበትን እንደዚህ ደፍሬ መናገር አልችልም። ግን ወዴት እየሄድን ነው? ምንድን ነው ነገሩ ብዬ ራሴን እየጠየቅኩ ነው ያለሁት። እናንተ ምን ትላላችሁ? በጣም ከባድ ነው። ብቻ እኔ እንጃ፣ ሕግና ደንቧ አትቀየርም ቤተ ክርስቲያናችን። እንግዲህ የያሬዳዊ ዜማን ሁላችንም እናውቃለን። ይሄ ግን ከየት የመጣ እንደሆነ ምን እየተደረገ እንዳለ አላቅም። እኔ እንጃ፣ አልባሳታቸው ራሱ ግራ ያጋባል። በነገራችን ላይ እንግዲህ አምላከ ቅዱሳን ያውቃል ሁሉንም ነገር፣ እግዚአብሔር አምላክ ያውቃል። ብዙዎች የሚያወሩት ነገር አለ። የሆነ ድርጅት ነው ብዙ ብር ከፍሏቸው ነው ሄዶ የሚዘምሩት ምናምን ነገር ይባላል። እኔ እንጃ ሃይማኖትና ገንዘብ አላውቅም። እግዚአብሔር ይወቅ እንግዲህ የልባቸውን እግዚአብሔር ነው የሚያውቀው። ግን እግዚአብሔር አምላክ ሃይማኖታችንን ይጠብቅልን። እግዚአብሔር አምላክ ከነጣቂ ተኩላ ይሰውራት እላለሁኝ። ሁላችሁም በያላችሁበት ሰላማችሁ ብዝዝዝት ይበልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የዛሬው ቪዲዮ ይሄን ይመስላል። እንግዲህ የታዘብኳቸውና የተገረምኳቸውን ነገሮች ይዤላችሁ መጥቻለሁ። እንዳላስቀየምኳችሁ ተስፋ አደርጋለሁኝ። እንግዲህ ሌላ ሌላ ስራዎችን እሰራለሁ ብዬ እያሰብኩ ነው እንዳልኳችሁ፣ ግን አልተመቸኝም። ይህ የሰው ሀገር ነገር ምንም አይመችም እና እግዚአብሔር አምላክ እንግዲህ እንዲያመቻችልኝ በጸሎታችሁ አስቡኝ። ሰላማችሁ ብዝት ይበልኝ። ሀሳብ አስተያየታችሁን ጻፉልኝ። በአንቺ ይሄ ጥሩ አይደለም፣ ይሄን አስተካክይ ምናምን የሚባሉ ነገሮችን አስተካክሉ ማለት አስተካክላለሁኝ።
እና
እግዚአብሔር አምላክ ሀገራችን ሰላም ያድርግልኝ። Like፣ share፣ subscribe በማድረግ የምታበረታቱኝ ከልብ አመሰግናለሁ። ወዳችኋለሁ። በክርስቶስ ፍቅር ሰላማችሁ ወይ ያላችሁበት ብዝዝት ትርፍርፍ ይበልኝ። በቀጣይ ቪዲዮ እስከምንገናኝ ቸር ያቆየን። እወዳችኋለሁ።